መምታት ምን ማለት ነው? በዚህ ምሳሌ አእምሮና ልብ ማለት it has to be impactful ማለት ነው። እነሱን በልባቸው ውስጥም በአእምሯቸው ውስጥ ተጽዕኖ ሊፈጥር በሚችል መልኩ ንገራቸው ማለት ነው። You know, sometimes it is not what you say matters, it is how you say that matters most። አንዳንድ ጊዜ ከምትናገረው ሀሳብ የምትናገርበት መንገድ የበለጠ ይሆናል። ሁለት ተመሳሳይ ሰዎች፣ ሁለት ሰዎች መጥተው ተመሳሳይ ሀሳብ አንስተው ያወራሉ። ሁለቱም ተመሳሳይ ሀሳብ ነው ያነሱት፣ ግን ያነሱት ሀሳብ የአንደኛው በጣም ይገዛሃል አንተን። ለምን? ሀሳቡ ብቻ ሳይሆን ሀሳቡን የገለጸበት መንገድ ስለሚገዛ። ስለዚህ ወድሪብ ለሁም መሰለን ማለት እነሱን ልባቸውን አእምሯቸውን ሊገዛ በሚችል መልኩ ይህንን ምሳሌ ሰጣቸው። ማለትም ረጁለይኒ ሁለት ወጣቶች ናቸው። ሁለት ወጣቶች። አሁን ወዲያውኑ ሁለት ወጣቶች ሲባል ስማቸው ማን ነው? የት ነበር የሚኖሩት? እድሜያቸው ስንት ነው? ስለ እነዚህ ሰዎች ማወቅ እፈልጋለሁ። በእውነት የት ነበር የሚኖሩት ብለህ ግትት ካልክስ አሁንም miss ያረከው ነገር አለ። ቁርአን እየፈተነህ ነው። ከዚህ በፊት ምን ብሎናል? ሰየቁሉነ ሰላሰቱን ራቢዑሁም ከልቡሁም ወየቁሉነ ኸምሰቱን ወሳዲሱሁም ከልቡሁም ረጅመን ቢልገይብ ብሎን ነበር ቁርአን። ሶስት ናቸው፣ ውሻው አራተኛ ነው። አምስት ናቸው፣ ስድስተኛው ውሻ ነው። አላህ በአንድ ጋር ነው የገለጸው። በማያውቁት ነገር ሀሳብ ሲወረውሩ ረጅመን ቢልገይብ አለ። ያ ማለት የአስሐቡል ካህፍ ወጣቶች ስማቸው፣ እድሜያቸው እሱ አይደለም matter የሚያደርገው፣ ቁጥራቸው እሱ አይደለም matter የሚያደርገው፣ ታሪካቸው ነው። አሁንም እንደገና አላህ እየፈተነን አሁንም በዚህ ታሪክ ውስጥ የእነዚህ ሁለት ጓደኛማቾች አቦ የት ነበር የሚኖሩት? በእናትህ እነዚህ ሁለት ጓደኛማቾች ሀብታሙ ጓደኛው ምን አይነት ካልሲ ነበር የሚለብሰው? ወይኔ ሸሚዙን ባወቁማ እንዲህ ለፋሽን ለመከተል ሸሚዙ ምን አይነት ሸሚዝ ነው? ከረባት ነበር በዛ ዘመን። የት ሀገር ነበሩ? ሐቢቢ ሁለት friend ናቸው። በቃ friend አይገባም አንተ፣ ሁለት ጓደኛሞች ነው። አልሐምዱሊላህ አላህ እንኳን ስማቸውን አልጠቀሰ። አንደኛው ሀብታም ነው፣ አንደኛው ድሃ ነው። የድሃው ስም ካሊድ ቢሆን አስበዋል። እና በቃ በዘመኑ የሚመጣ ካሊድ በሙሉ ካሊድ ልጥቀሰው እንደ ሱረቱ ካፍን የሱረቱ ካፍ ላይ ያለው ካሊድ ነው ወይስ አይደለም ሊባል ነው። አልሐምዱሊላህ ስማቸውን እንኳን አልጠቀሰም አለ። ግን የነገሩን ሁለት ነገሮች አሉ indirectly። አንደኛ ጓደኛማቾች ናቸው፣ እሱ indirectly ነው የነገረን። Indirectly ሁለቱም ሙስሊሞች ናቸው። ሁለቱም ሙስሊሞች ናቸው። ሙስሊሞች ናቸው የሚል ቃል የለም፣ ግን አላህ የሚል ቃል ሲናገር እንሰማዋለን። ሙስሊም መሆናቸው ግልጽ ነው። ለማንኛውም ሁለት ጓደኛማቾች ሁለቱም ሙስሊሞች ይሰመርበት፣ ሙስሊሞች ናቸው። እና አላህ እንዲህ ይላል፣ ምሳሌ ይሰጣቸው ስለ ሁለቱ ወጣቶች። ጀዐልና ሊአሐዲሂማ ከሁለቱ ለአንዱ እኮ አደረግን አለ። ማለት ለአንደኛው ጀነተይኒ ሁለት የአትክልት ስፍራዎችን ሰጠነዋል። ጀነተይኒ ሁለት የአትክልት ስፍራዎች ሚን አዕናቢን እነዚህ ሁለቱ የአትክልት ስፍራዎች full of ዒነብ ናቸው። ወይን ሙሉ በሙሉ ወይን የያዙ ናቸው። ወሐፈፍናሁማ አላሁ አክበር። ይሄ አያም እቺ word ማ ስትገርመኝ እኮ ይኸውልህ፣ እኛ አደረግንለት አለ፣ ሁለት የአትክልት ስፍራ አደረግንለት አለ። ስለዚህ ጀዐልና እኛን ያደረግነው አለ አላህ። አስምርበት፣ ደግመዋለሁ፣ አስምርበት። ጀዐልና እኛን ያደረግን።